አስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው።
ቡድን አይደለም የቀየርነው፣ ዓለም ነው የቀየርነው። ላሳያችሁ አንድ ጊዜና የት እንደተወለዳችሁ፣ ከዛ በኋላ እውነትም የዛ ዓለም ሰው እንሆናለን። ምዕራፍ 16 ዮሐንስ ወንጌል። አንዳንዱ ይሄንን ትምህርት ሲሰማ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ይላል። Brother፣ ውሸት ነው። ይሄ elementary ንግግር ነው። ይሄ elementary ነው። አባቶቻችን ይሄ የምልክ ዓለም ውስጥ ጥልቅ ብለው ገብተው ይረሱ ነበር እንጀራ መብላት። እዚህ ጥልቅ ብለው እዚህ የምልህ የቃሉ ዓለም ውስጥ ገብተው፣ የቃሉ ዓለም ውስጥ ገብተው ማለት ነው፣ ቀንና ሌሊት ይጠፋባቸዋል። ኃይል ከነሱ ሲወጣ nation ን ያንቀጠቅጣሉ። ለምን? ሰይጣንን ጳውሎስ ስለ እግዚአብሔር ኃይልና በዚህ ዓለም ስላለው ኃይል ሲያወራ ምን አለ? በምን ልምጣባችሁ አለ? በፍቅር ወይስ በቃል? በምን ልምጣ አለ? ልንገራችሁ አለ። ማንኛውንም ነገር ኃይሉን እንጂ ወሬውን አናውቅም አለ። ኃይል ደግሞ operate የሚያደርገው ባለሙ ነው። ከላይ የሚመጣው ከሁሉ አየህ ኃይል። ሰይጣን እንዲና እንደኔ ቢል እኔ ፍርስ ብዬ ነው የምስቀው። ድንገት አንዳንድ ጊዜ መጥቼ እዚህ ቆሜ ስስቅ፣ የሆነ ጌታ የሆነ ነገር ሲያሳየኝ፣ በተለይ ጠላት ውጊያ ምናምን ሲያሳየኝ ያስቀኛል። ባለፈው አዳር ጸሎት እየጸለይን ነብይት መታ እንዲህ እንዲህ ጦርነት አለ ምናምን አለችኝ። የሀገር ጦርነት አይደለም ማወራው ጎበዝ፣ መንፈሳዊ ጦርነት ነው። መንፈሳዊ ራእይ አይታ መንፈሳዊ ጦርነት አለ ምን ስላት እንዲህ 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 ሊዋጉን መጥተዋል። ነገስታቶች ከጥንት ጀምሮ የነበሩ ተሰልፈው ነው የመጡት እና ኑ ይለይልን እያሉ ነው አለችኝ። የእውነቴን ነው ማወራክ። አሁን አንተ ዓለሙን ስለማታውቀው አሁን የእውነቷን ነው ኑ ይለይልን እያሏት ነበረ ትላለህ። ዓለሙን አታውቀውማ። ይኸውልህ የእውነት እዛ ዓለም እንደነበርን ማውቀው ማለት ነው። እኔ እጄን አንስቼ እሳት፣ እሷ በሌላኛው ጥግ ናት፣ እኔ በሌላኛው ጥግ ነኝ። እኔ ፍራሽ ላይ ተኝቼ ነው እስቃለሁ ማለት ነው። እንዲህ አልኳቸው፣ እናንተ ናችሁ እኛን ልትዋጉ የመጣችሁት? እናንተ አታፍሩም? እናንተ እኛን ትዋጋላችሁ? እናንተ አሳቁኝ ማለት ነው። ከዛ በኋላ አታውቁንም እንዴ? እናንተ ከዚህ ዓለም ናችሁ፣ እኛ ከላይ ነን። የማን ልጅ እንደሆንኩ አታውቁም እንዴ? ምን እንደሆንኩ አታውቁም? ብርሃን እኮ ነኝ። እናንተ ጨለማ ናችሁ። I don't care ነገስታት ሁኑ፣ የጥልቁ ዋናው ቀንድ ያለው ምናምን ሲጠቀለል መጨረሻው ጨለማ ነው፣ ሞት ነው። እኔ ማን እንደሆንኩ አታውቅም እንዴ? የትንሣኤ ልጅ ነኝ። Resurrection world ውስጥ ነው ያለሁት። ማን እንደሆንን ማያውቁን እኮ ነው የሚቀልዱት። I don't care about them. I know them in the world. በዓለማቸው አውቃቸዋለሁ። ኃይላቸው ምን እንደሆነ አውቃለሁ። አታርፉም በቃ ብዬ ከእጄ ማለት ነው እሳት ይውጣ ስል እሷ እሳቱን ለኩሰው አከታትለው አከታትለው እያለች ትጮኻለች። ለኩሰው ሰምታኝ ነው አይደለም። Because we were there፣ እዚያ ነበርን። የእውነት እኮ ነው ማወራክ። ዓለም የሚባለውን ነገር ማታውቅ ከሆነ እንዲህ ዓለም የሚባለውን ማታውቅ ከሆነ ምንድን ነው የምትለው? ጨለማ ቤት ነው የሚታይክ አይደለም? አዳራሽ ነው የሚታይክ። ምኑ ነው የሚለኮሰው ትላል። ግረፈው በሰንሰለት ሰብስባቸው፣ ተቃጥለው አመዱን አከማቹ። መጽሐፍ እኮ ነው የሚለው፣ እኛ አይደለንም። ኧረ ዘሌ አመድ ይሆናሉ እንዴ ነገስታቱ? ታዲያ እሳት ከውስጥ ወጣች፣ አንተንም በላች። በሚያዩ ሁሉ ፊት ምን አደረኩህ? አመድ። እንዴ real እኮ። ያውም እኔ ስንጨርስ ጸሎት ማለት ነው፣ ስንጨርስ ጠራዋትና ስለ ሰንሰለት ምንድን የምታውቂው አልኳት። እኔ ብዙ መንፈሳዊ ስርዓት አውቃለሁ፣ እናንተ ማታውቁትም ማለት ነው። የእውነቴን ነው የማወራው። በጣም ጎበዝ ነኝ እንድላችሁ አይደል? አይን አይኔን እንዲህ ብለህ ምንድን ነው የሚያወራው ብለህ አይደለም፣ እንደሱ አይደለም። እኔ መንፈሳዊ ዓለም ውስጥ 20 ዓመት ኖሬያለሁ፣ አይቼዋለሁ። አይኔ እንደተከፈተ ነግሬያችኋለሁ አይደለም? ስንት ዘመን እንደኖርኩ ማለት ነው። ስለ ሰንሰለት ምንድን ነው የምታውቂው? አይ እኔ በራእይ አይቼ ነው አለች። ግን መለኮታዊ ስርዓት ውስጥ ሰንሰለት አለ። የሰንሰለት ስርዓት አለ። የእሳት ሰንሰለት ስርዓት አለ። እሷ ትጮዋለች ትጮዋለች፣ ወይ ጉድ እያልኩኝ እሰማለሁ። ኢየሱስ ጌታ ነው ወገኖቼ። ዓለም አለ እንዲሁ ቁጭ ይኸውላችሁ፣ ዳንኤልን ላሳያችሁ። ትንቢተ ዳንኤል ላይ ዳንኤልና ሶስት ሰዎች ይጸልያሉ። እየጸለዩ ነው። እየጸለዩ እያለ ድንገት የሌላ ዓለም በር ተከፈተና ገቡ። ልክ ሲገቡ ከዳንኤል ጋር የነበሩ ሶስት ሰዎች የዚህ ዓለም ሰዎች ናቸው፣ ግን sense አረጉ የመጣውን ነገር ማለት ነው። ይሄ ስጋቸው አልቻለም። ብድግ ብለው ጸሎት ቤቱን በር ከፍተው ሮጠው ሄዱ። አይደለም የሚለው መጽሐፍ ታነባላችሁ አይደለ? ሮጠው ሄዱ። ዳንኤል ግን እዛኛው ዓለም ስለገባ፣ እነሱ እኮ አሉ አላዩም። ዳንኤል ግን ስለገባ ከሰውየው ጋር ተያየ። ከወገቡ በላይ እንዲህ ነው፣ ከወገቡ በታች እንደዚህ ነው። ባየሁት ጊዜ ሸበትኩ ይላል። ሸበትኩ ማለት ሽማግሌ እንደሚንቀጠቀጥ ሰውነቴ ተዝለፍልፎ ወደኩኝ። ከዛ ኃይል ሳጣ እጁን ጫነብኝ። ሰላም ላንተ ይሁን ሲለኝ የቃሉን ድምፅ ስሰማ በእጄና በእግሬ ቆምኩ ይላል። ማለት በጉልበቱ እንዲህ ተንበርክኮ ቆመ ማለት ነው። የዛ ዓለም ግሎሪ ማለት ነው። እዛ ዓለም ኑር እያልኩ ነው። አሁን እዛ ዓለም ነው ክርስቲያን ያለው እያልኩ ነው። በአብ ቀኝ በሚባለው ዓለም ነው የምትኖረው እያልኩ ነው። ያንን ዓለም መለማመድ አለብህ እያልኩ ነው። ያ ዓለም ነው የኛ ስታንዳርድ። እንጀራ በወጥ አይደለም የኛ ስታንዳርድ። ዝና አይደለም የኛ ስታንዳርድ። ክብር አይደለም የኛ ስታንዳርድ። የኛ ስታንዳርድ የዓለም ለውጥ ነው። በሚጠፋ ዓለም ምን ትሰራለህ? ምንስ ታተርፋለህ? እዚህ እኮ ያለው ሃይማኖት ነው፣ ቡድን ነው፣ ዘረኝነት ነው፣ ሀብት ነው፣ ዝና ነው፣ እርኩሰት ነው፣ በሽታ ነው፣ ድህነት ነው፣ እርግማን ነው። ዓለሙ ራሱ እርግማን አለበት። በክፉ ተይዘዋል። ምንም የላቸውም፣ ጤዛ ናቸው። ይህንን ዓለም ህይወትና ተስፋ ብለህ ትኖረዋል። ኢየሱስ የሚለውን ስሙ። የዮሐንስ ወንጌል ምዕራፍ 16 ቁጥር 20፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። ማን ነው ደስ የሚለው? The system፣ ይሄ ዓለሙ system ኡ ዓለም የሚባለው ይሄ ኢየሱስ በመስቀል የሰቀላቸው ማለት ነው። ኢየሱስን ያሸነፉ መስሏቸው ደስ አላቸው። They surprise። ምን አለ? ከዚህ ዓለም ገዢዎች አንዱስ እንኳን አውቀው ቢሆን የክብሩን ጌታ ምን ባላሉት? የትኛው ዓለም? የዚህ ዓለም። ከዚህ ዓለም ገዢዎች አንዱ እንኳን አውቀው ቢሆን የክብሩን ጌታ ባልሰቀሉት ነበር። ተመልከቱት ምን እንደሚል። ዓለም ደስ ይላታል፣ ከዛስ እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት የምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ስሙ፣ ሰው በዓለም ተወልዷልና ስለ ደስታዋ ሐዘኗን መከሯን ኋላ አታስቡ። ሰው የት ተወልዷል? አንድ ሰው ታውቃላችሁ፣ born again ሲያደርግ ትንሣኤ ዓለም ውስጥ ይወለዳል። ኢየሱስ ምን ማለቱ ነው? ይሄንን ቃል ሲናገር እናንተ ታለቅሳላችሁ ማለት ሲሰቀል ነው። ትደሰታላችሁ ማለት ተመልሼ ምን እላለሁ እነሳለሁ ነው። ለምን ዝቅ ብሎ ምን አለ? ዓለም እንትን ይለኛል፣ እናንተ ግን ስነሳ ደስታችሁ ፍጹም ይሆናል አላለም? ኢየሱስ ታውቃላችሁ በሞቱ ዓለምን ሰቀለና የእምነት የትንሣኤ ዓለምን በትንሣኤው ፈጠረ። የትንሣኤ ዓለም ተወለደ። ያ የትንሣኤ ዓለም ዘር ማን ነው? አዲሱ ሰው፣ Son of God። እዚህ ዓለም ላይ እያለክ በእግዚአብሔር ልጅነት ዓለም መኖር ትችላለህ። እዚህ ዓለም ላይ እያለክ በትንሣኤ ዓለም ህይወት ስርዓት መኖር ትችላለህ። Why? Jesus says I am the resurrection። የሚያምንብኝ ቢኖር ሞትን ምን አይልም አያይም። ሃሌሉያ። እስኪ ሞት በሌለበት ነው ምኖረው በል። ሞትን ላለማየት ነው ምኖረው በል። እንደዚህ ይላል መጽሐፍ ሲናገር፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ነገርኳችሁ። በሌላ አማርኛ አሁን ከጎን ላለው ሰው የእምነት ዓለም በለው በሱ መሆን ነው በለው። ናማቶ ባራዳ የእምነት ዓለም የምን ዓለም ነው? በእርሱ መሆን፣ በትንሣኤው personality መሆን፣ በትንሣኤው ማንነት ውስጥ መገኘት። እምነታችን በእርሱ ነው። በሌላ እምነት የለንም። በእርሱ ቁስል ተፈውሰናል። በእርሱ በአብ ቀኝ ተቀምጠናል። በእርሱ ጸድቀናል። በእርሱ ሁሉ ከእግራችን በታች ነው። ያ ማይገባቸው ሰዎች አንድ ቀን እስኪሄዱ ይጠብቃሉ። እምነት ካልገባህ ያው በዚህ ዓለም መከራ እንቀበላለን፣ አንድ ቀን ደግሞ ጌታ ጋር እንሄዳለን። እንሄዳለን። አዎ እንሄዳለን። እንዴት አንሄድም? ነገር ግን ከመሄዳችን በፊት እምነት የሚባል መሳሪያ አለ። እምነት የሚባለው መሳሪያ ሚስጥሩን ልንገርህ። ተስፋ የምናደርገው ምን የሚለው የሚያስረግጥ፣ ተስፋ የምናደርገውን የሚያስረግጥ፣ የማናየውን ምን የሚል እስኪ ውስጤ ይፈጠራል። የእምነት ዓለም በሉ። መረዳቴ ውስጥ ይፈጠራል በሉ። ህይወቴ ውስጥ ይፈጠራል። የእምነት ዓለም በእኔ ውስጥ ይፈጠራል። አዲስ ዘር ሆኛለሁ። በእምነት እመላለሳለሁ። በአገሬ ባለው ስርዓት ነው ምኖረው በሉ። አገሬ በሰማይ ነው በሉ። በአብ ቀኝ በእርሱ ተቀምጫለሁ። ይሄ ዓለም ዓለማችን አይደለም። ጎበዝ ወንድሞች ሆይ እንግዶችና መጻተኞች እንደመሆናችሁ አላለም ጴጥሮስ? ምንድን ነው ያለው? እንግዶችና ምኖች። አንተ እኮ ችግር ልንገርህ፣ ችግር ይሄ ነው። ይሄ ስጋክ አገር የለውም። ስጋ በፍጹም ሰማይ ሊያስብ አይችልም። መጽሐፍ ቅዱስ ምን ይላል? አንድ ሚስጥር ልንገራችሁ። ስጋና ደም የእግዚአብሔር መንግስት በቃ አይወርስም። አገሩ አይደለም። አፈሩ ዘላለማዊውን አይወርስም። የሚሻረው የማይሻረውን አይወርስም። ስለዚህ አንተ እዚህ ስጋክ ውስጥ ስለሆነ የምትኖረው፣ ይሄ ስጋክ ደግሞ ሌላ ሀገር ስለሌለው ስጋ ስለ ሰማያዊ ነገር ማሰብ ምን አይልም፣ አይችልም፣ አይችልም። እመነኝ፣ ስጋ ስለ መለኮታዊ ስርዓት ማሰብ አይችልም። Problem እሱ ነው። ስጋ ውስጥ ስለሆነ የምትኖረው፣ ስጋ ደግሞ አገሩ ይሄ ነው። ኃይሉ እንጀራ ነው። Understand ታደርጋላችሁ። ክብሩ ሲጨበጨብለት ነው። ስለዚህ ስጋክ ራሱ ይጣላሃል። ሁለት ዓለም ሆነሃላ። ውስጥ ያለው ዓለም አለው፣ ስጋ ደግሞ ይሄ ነው ዓለሙ። የት ይሂድ? ስለዚህ ጭንቅ ይለዋል። ስጋዬን እየጎሰምኩ ካላልክ፣ ጳውሎስ ምን አለ? ስጋዬን እየጎሰምኩ አስገዛዋለሁ፣ አስገዛዋለሁ። ዓለም ርካሽ ናት።
የእምነት ዓለምን ሳላስተምር ሰዓቱ አልቋል። አንድ ሰዓት ሆኖኛል ማውራት ከጀመርኩ። ስለዚህ ይህች ዓለም የምትለዋን ዛሬ ተምረናል። ሳምንት የእምነት ዓለምን እንቀጥላለን። ርካሽ ዓለም ውስጥ እንደምትኖር እንዳትረሳ። ተራ ዓለም ውስጥ ነው የምትኖረው። እምነት በተሻለ እይታ ነው ማምጣት የሚችለው። ይበልጣል። ግን ይህንን እስካልጣላችሁ እሱን አትይዙ። ይህንን እስካላሸነፋችሁት እምነትን አትይዙ። የትምህርቴ ዋና ቁልፍ የሆነውን ጥቅስ እየመጣሁበት ነበር። የእምነት ዓለምን እዩት ምን እንደሚል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጆቹን የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዙን ስናደርግ የእግዚአብሔር ልጆች እንድንሆን በዚህ እናውቃለን። ትእዛዙን ብንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዙም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ምን እያወራው ነበር አሁን? ስለ መወለድ፣ ስለ new creation አይደለም? ምንድነው መሰረቱ? ምንድነው የሚለው? መሰረቱ ከእግዚአብሔር የተወለደ ዓለምን ያሸንፋል። ከእግዚአብሔር የተወለደ ዓለምን ያሸንፋል። ቀጥሎ ዓለምንም የሚያሸንፈው እምነት ነው። እምነት ነው። እምነታችን። So እምነትን ካላወቅ ይሄ ዓለም ይጎላብሃል። ትልቅ ዓለም ይሆንብሃል። አሸናፊ ዓለም ይሆንብሃል። የከበረ ዓለም ይሆንብሃል። የጸና ዓለም ይመስልሃል። ዓለምን የሚያሸንፈው ግን እምነታችሁ ነው። ዮሐንስ ሲናገር ምን አለ? ምዕራፍ 2 ቁጥር 15 ላይ ዓለምን ወይንም በዓለም ያሉትን ምን አትበሉ፣ አትውደዱ። Why? የሌላ ዓለም ሰው ናችሁ። የሌላ ዓለም ዜጎች ናችሁ። የማን ልጅ ነህ? ቀጥሎ ያለውን ቃል ዓለምን የሚወድ የአባት ፍቅር በእርሱ የለም። Do you see? ዓለምን የሚወድ የአባት ፍቅር አሁን እዚህ ጋር ሳነብ ምን አለ? ትእዛዙን ብንጠብቅ እንደምንወደው በዚህ አላለም። አብ እዚህ ዓለም አይኖርም። ከጎን ላለው ሰው አብ እኮ የፈረደበት ዓለም ላይ ነው ያለው። አብ በውሳኔ ያሳለፈው ዓለም ላይ ነው ያለው። ከአብ ውሳኔ ተቃርና አትቁም በለው። አብ የወሰነው ይሄንን ነው በለው። በልጁ የሚያምን የዘላለም ሕይወት አለው። ዓለም እንዲፈረድባት ወስኗል በል። በልጁ ብቻ ነው ከዓለም መውጣት የሚቻለው በል። ጌታ ኢየሱስ ዮሐንስ 17 ላይ ቃል ይዞ መጣ። ቃል ይዞ መጣና እንዲህ አለ። አባት ልጁን ወደ ዓለም ምን አለው? ላከው። ቀጥሎስ የሰጠኸኝን ቃል ሰጠኋቸው፣ ቃልህን ተቀብለዋልና። የአብ ውሳኔ ነው ማለት ነው። የአብ ውሳኔ ነው። የሰጠኸኝን ቃል ሰጠኋቸው። ጎበዝ፣ እዚህ አይምሮክ ውስጥ የዚህን ዓለም ድህነትም ይሁን የዚህን ዓለም ብልጽግና ካላሸነፍከው በዚህ ዓለም ላይ 100 እጥፍ ባለጠጋ አትሆንም። እዚህ አይምሮክ ውስጥ በሽታን ወይንም የዚህን ዓለም ጤንነት ካላሸነፍከው መለኮታዊ ጤንነት አትለማመድም። በዚህ ዓለም ውስጥ ክብርንም ወይንም ውርደትን ሁለቱንም ካላሸነፍካቸው መለኮታዊ ክብርን መለማመድ አትችልም። በዚህ ዓለም ክብር የሚባል አለ፣ ውሸት ነው። ውርደትም የሚባል አለ፣ ውሸት ነው። በመለኮታዊ ዓለም ሲታዩ ክብራቸው በነውራቸው ይላል። ስለዚህ ነውርን እንዴት ክብር ብለህ ትጠራዋለህ? ግን ይሄንንም ክብር የሚባለው ውስጥ አሸንፎ መለኮታዊ ክብር ትለማመዳለህ።
እሱኛውን ክብር wow ገና አናውቀውም እኮ። ኢየሱስ ሊያነግሱት ሲመጡ ይላል፣ ሊያነግሱት ምን አላቸው? ሹልክ ብሎ ሄደ። Why? በዚህ ዓለም ነዋ የሚያነግሱት። እንጀራ ስለበሉ ነዋ። እንጀራው ሲቆም ምን ሊያደርጉት ይችላሉ? ደግሞ ድምፅ ይሰበስባሉ። ውረድ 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 ብለው። Understand ታደርጋላችሁ? የዚህ ዓለም ስልጣን አይጸናማ። ኢየሱስ እጥፍ አለና ዓለምን ራሷ ገደላትና፣ ላሳያችሁ፣ ገደላትና ተመልሶ መጣ። በሰማይም በምድርም ስልጣን ተሰጥቶኝ የትም የትም። በሌላ አማርኛ ሁሉን የሚገዛውን ዓለም ይዞ መጣ። እንደሱ ነው የምትሆኑት። የትንሣኤ ዓለምን ስታምኑ እንደሱ ነው የምትሆኑት። የትንሣኤ ዓለምን ስትቀበሉ ገዢነታችሁ ልክ እንደዚህ አይነቱ ነው የሚሆነው። ነፃነታችሁ ልክ እንደዚህ፣ ክብራችሁ እንደ እግዚአብሔር ባለጠግነት መጠን ባለጠጋ ትሆናላችሁ። ከሰው ልጆች መሃል ባለጠጋ ሆናችሁ ጤዛ አትሆኑ። ሐዋርያው ጳውሎስ የዚህ ዓለም ሀብት ያላቸውን ሰዎች አለና ሲመክር ምን አለ? የዚህ ዓለም ሀብት ያላቸውን ሰዎች የዚህ ዓለም ብሎ ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 6 ምን አላቸው? በሚያልፍ ገንዘባቸው እንዳይመኩ ንገራቸው። በሚያልፍ በጣም ብዙ ክርስቲያን ታውቃላችሁ፣ ክርስቲያን ኢንቨስተሮች አሉ፣ ኮንትራክተሮች አሉ፣ ደረጃ አንድ ያላቸው በቢሊየን የሚቆጠር ብር የሚያንቀሳቀሱ፣ በቢሊየን የሚቆጠር በጣም ትላልቅ position በዓለም ሳይንስ ደረጃ በምናምን ከፍ ያሉ ሰማይ ሲሄዱ እንዴት እንደሚያፍሩ አትጠይቁኝ። Why? ብራቸውን ከፋብሪካ ወደ ፋብሪካ፣ ከውሃ ወደ ውሃ፣ ከምናምን ወደ ምናምን፣ ከናሳ ወደ ናሳ፣ ወደ እንትን፣ ከጨረቃ ወደ ጨረቃ፣ ከቁስ ወደ ቁስ፣ ከእንትን ወደ እንትን አገለባበጡት እንጂ ያንን ተጠቅመው ዘላለማዊውን shine አላረጉትም፣ አላበሩትም። እኛ ሃይማኖት አይደለም የምናወራው። Shine አርግ። ብርሃናችሁ በሰው ሁሉ ፊት ለምን ብርሃናችሁ ምንድን ነው? በሰማይ ያለው አባታችሁ light ስለሆነ ተባለ እንጂ ኢየሱስ ያድናል brother፣ አታማልድም፣ ይማልዳል። ማን ተከራከረ አለ? ሲጀመር ቡድን አለ ታምናለህ? ሲጀመር ሃይማኖት አለ የለም። You are light, born from light። ከ light ነው የተወለድከው፣ ከ light ነው የምትኖረው። ግለጠው። አባትህን አሳየኝ። አባትህን አውጣው። ሀብታም ሆነ ብርሃን አሳይ። ነጋዴ ሆነ ብርሃን አሳይ። መንግስቱን shine የሚያደርገውን ነገር more ጨምር። ስራክ ውስጥ የእግዚአብሔር መንግስት ይኑር። ሐሳብክ ውስጥ የእግዚአብሔር መንግስት ይኑር። ትንሣኤ ዓለም ማለት ነው። ወሬክ ውስጥ ትንሣኤ ይኑር። እኔ ከዓለም መውጣቴን አውቃለሁ። የዛሬ 18 ዓመት ከዚህ ዓለም ወጥቻለሁ። 18 ዓመት። ለዚህ ነው ለዚህ ዓለም ሰዎች የማልገባቸው። ለእናቴ ልጆች እንግዳ ሆንኩባቸው ይላል። የእናቴ ልጆች እንኳን አይረዱኝም፣ አያውቁትም፣ understand አያረጉትም። Odd ትሆንባቸዋል። Why? ዓለምህ አንድ አይደለም። እየቆየ ስትመጣ አይደለም እገባ ውሸት ነው ማወራው። እየቆየ ስትመጣ እንዲህ እውነቱን እኮ ነው ዘሌ፣ ልክ ነው scripture ኡ ይላል እያልክ ትሄዳለህ። የኔ ዓለም ይሄ መጽሐፍ ነው። ይሄ መጽሐፍ ነው የበራልኝ፣ ገባኝ። ኢየሱስ ጌታ ነው። የምኖረውን ኑሮ ደስተኛ ነኝ። ያለኝን እያረኩ ስለሆነ ያላለኝም ባረግ ደስተኛ አልሆንም። ምን ላገኝ ነው ያላለኝም ማረገው? ሰዎች እንዲቀበሉኝ ብዙ ሽማግሌዎች ልከዋል። እናንተ ብትቀበሉኝ እሱ ይጠላኛል። እሱም ማጣት አልፈልግም። የእናንተ አቀባበል ይቅርብኝ። ለምን ጠዋት በሰልፍ የሰቀልከውን ማታ በዘበኛ ነው የምታስጎትተው። ታውቃለህ ምን እንደሚሉ።
ጌታ ሆይ ወዴት ነበርክ? የት ነበርክ? ምናምን ብለውት ከዓለም ወጣባቸው። ወጣ ከነሱ ዓለም ማለት ነው። ጌታ ሆይ የት ነበርክ? ስንፈልግ። ለሚጠፋ መብል አትስሩ። ተመልከቱት ምን እንዳለ። ለሚጠፋ መብል አትስሩ፣ እግዚአብሔር አብ ለሚሰጣችሁ ለእርሱ ስሩ አላቸው። እርሱን እንሰራ ዘንድ እንትን መና ከሰማይ ሰጣቸው ተብሎ ተጽፏል። ተመልሰው እንጀራ ነው የሚጠይቁት። ታያላችሁ። አሁንም እንጀራ ነው የሚሉት። እሱ ግን ምን አለ? No፣ ከሰማይ የወረደ እንጀራ እኔ ነኝ። 5000 ደቀ መዝሙር ፊቱን አዙሮ ሄደ ሄደ። ዞር ብሎ እናንተ ደግሞ መሄድ ትፈልጋላችሁ? እነሱም እንዳሉት ታውቃላችሁ። ጌታ ሆይ ካንተ ወዴት? ይሄ ዓለም አንተ የህይወት ምን አለ? የቃል ዓለም ይበቃናል አሉ። የቃል ዓለም ይበቃናል አሉ። ኢየሱስ ጌታ ነው። Why ተብሎ ሲጠየቅ ጌታ ጴጥሮስ ይህን ከማለቱ በፊት ቀድሞ ምን ብሎታል? ስጋ ምንም አይጠቅምም፣ ህይወትን የሚሰጥ ማን ነው? መንፈስ። እኔ የነገርኳችሁ ምን ቃል ህይወት ነው ደግሞ። ለዚህ ነው ጴጥሮስ ለቀም አድርጎ yes፣ እኛ ለካ የሌላ ዓለም ሰው ነን፣ የመንፈስ ዓለም የህይወት ቃል ዓለም ሰው ነን። ከጎን ላለው ሰው የህይወት ቃል ዓለም ሰው ነኝ በለ። ቃል ተቀብያለሁና በለ። ከዚህ ዓለም አይደለሁም በለ። በኢየሱስ ስም ሆነባችሁ። ሳምንት የእግዚአብሔርን ዓለም የቃል ዓለም እምነት ከምንድን ነው? መስማት። ማንም ሰው ውስጡ የእምነት ዓለም እገባለሁ ካለ ይሄንን ቃል መያዝ አለበት። ይሄ ቃል በሌለበት የእምነት ዓለም አይፈጠርም። ሳምንት ሴሚናር አለ። Okay፣ ጌታ ይመስገን። የእግዚአብሔር ዓለም ብልጽግናን ታያላችሁ። በስመ አብ፣ ከአርብ ጀምሮ ወደ ማስታወቂያ ገብቻለሁ። ከአርብ ጀምሮ የእግዚአብሔር ዓለምን ብልጽግና ታያላችሁ። እቺ ተራ የስሙኒ ሚሊዮነርነት ትበቃና አምላኬ እንደ ባለጠግነቱ መጠን በክብር ይሙላባችሁ። እስኪ በዓለሜ ደረጃ ሞላለሁ በል። በዓለሜ ደረጃ ገለጣለሁ። ሳምንት የብልጽግና ኪዳን የሚል ሴሚናር ከአርብ ጀምሮ እንሰጣለን። አርብ ሙሉ ቀን፣ አርብ ዕለት prophetic ብልጽግና ነው የምንበላው። ቅዳሜና እሁድ teaching አለ። ጠዋትም ከሰዓት ሙሉ ቀን ነው እሁድ። ጌታ ይመስገን። አሁን መስዋዕታችንን እናወጣለን።